ነው ክፍሌ ውስጥ አልጋዬ ላይ?
ምን አደረግን? ቆይ አንቺ ሁሌ የምታዩን ነገር በራስሽ መንገድ ብቻ የምተረጉሚ ለምንድን ነው? በዛ ላይ መማገጥን የምታውቂው አንቺ እንጂ እኔ አይደለሁም።
አንቺ ቆሻሻ ምን አባሽ ነው የምትይው?
ምን ለማለት እንደፈለግኩ በጣም ገብቶሻል።
ቤዝ እባካችሁ አትጣሉ። አንቺ እንደምታስቢው አይደለም። ኤፍራታ አመጣጧ እኔ የሚያሳክከኝ ነገር እንደትወኝና እንዳልተወኝ ለማረጋገጥ ብቻ ነው።
ደህና መሆንን አለመሆንን ተለጣጥፋችሁ ነው የምታውቀው።
እባክሽ አትጩሂ። ጩኸት ጎረቤት ከመረበሽ ውጭ ሌላ ምንም ጥቅም የለውም።
ምን አባሽ ነው ያልሽው አንቺ? እየሰማት ነው አይደለ? አንቺ አለቅሽም። እሺ እገልሻለሁ፣ አለቅሽም።
ለማንኛውም ደህና ደሩ። እወዳችኋለሁ።
አንቺ ውሻ እገልሻለሁ።
ቤዝ አሁን እኮ ወጥታለች። በቃ ተረጋጊ።
እንደዚህ የምታስደፍረኝ አንተ ነህ። ልጅቷ ምን ያክል መሰሪ እንደሆነች እያወቅህ አንተ ግን ፊት ትሰጣታለህ።
ቤዝ ኤፍራታ ምንም ክፋት እንደሌለባት አውቃለሁ። አንቺ እንኳን ያን ሁሉ በደል በድለሽኝ ሁሉን ትቼ አፍቅሬሻለሁ። እሷ ደግሞ እኔን ታፈቅረኛለች። እኔም አብሬያት ነበርኩ። ስለዚህ ምንም ቢሆን ልቧን ልሰብረው አልችልም።
ኧረ እንደዛ ነው። እሷ እንደፈለገች መታ ስትለጣጠፍብህ ልቧን መስበር አልፈልግም ብለህ ልትተዋት ነው?
እንደዛ አላልኩ፣ ግን ደግሞ እልህ በመጋባት ነገር አይፈታም። አንቺ በሁለታችን መካከል አትግቢ። እኔ ልቧን ሳልሰብር ከኔ እንድትርቅ አደርጋታለሁ።
ኧረ እባክህ እኔ በእናንተ ውስጥ አልግባ።
ቤዛ፣ ኧረ እባክሽ አንቺ እንደምታስቢው አይደለም።
የኔ ልጅ የተፈጠረ ነገር አለ እንዴ? ቤዛ ላይ እየጮኸች ነው። ክፍላችሁ ሄደሽ ነበር እንዴ?
አዎ፣ ናታንን ለማየት ሄጄ ነበር። በጣም አሞታል። እሷ ደግሞ ምንም እየተንከባከበችው አይደለም።
እባክሽ ኤፉዬ፣ ገና ከመምጣትሽ እንደው ችግር ውስጥ እንዳትገቢ።
ምንም ነገር ቢሆን እስከ ዛሬ ድረስ ካሳለፍኩት ችግር አይበልጥም። በዛ ላይ አንቺ ይሄን ያህል መጨናነቅ የለብሽም። በጣም ቀላል ነገር ነው። ደግሞ እኮ የቤዛና የኔ ጸብ አሁን አይደለም የተጀመረው። ከልጅነታችን ጀምሮ እየተጣላን ያደግነው።
ያኔ ታዲያ አንቺ እኮ ትዕግስተኛ ነበርሽ። ግን ያኔ ስለምትታገሽኝ ነገሮች ቶሎ ይበርዱ ነበር። አሁን ግን ለነገሮች ምላሽ ትሰጫለሽ። ይህን ነገርሽን ብወድልሽም አሁን ግን በጣም እየበዛ ነው።
አንዳንዴ ትዕግስትም ያልቃል። አሁን ላይ ደግሞ ሁሉም ሰው ከትዕግስቴና ከአቅሜ በላይ ሆኗል። ማንንም ሰው የምታገስበት ምክንያት የለኝም።
ኤፉዬ፣ የቤዛን ነገር ለእኔ ተይው፣ እኔ አስተካክለዋለሁ።
አንቺ ተንከሲስ፣ ቆይ ምን አባሽ ነው የምትፈልጊው?
ምንድን ነው 10 ጊዜ ከኔ የምፈልግሽ ነው የምትይኝ? ሲጀመር እኮ አንቺ የሚፈለግ ነገር ሊኖርሽ ይገባል። እኔ እስከማውቀው ድረስ ከአንቺ ምንም የሚፈለግ ነገር የለም። ልውሰድ ብል እንኳን የኔን የሆነ ነገር ነው።
ትሰሚኛለሽ? ናታን የኔ ነው። እንደፈለግሽ የምታደርጊው ዕቃ አይደለም።
እንደ ዕቃ የኔ ነው እያልሽ ያለሽ እኮ አንቺ ነሽ። ለነገሩ አንቺ የምታደርጊ እሱ ነው እንጂ ልክ እንደ ግዑዝ እንደፈለግሽ ስታንቀሳቅሹ ዝም የሚልሽ።
አንቺ አይመለከትሽም። ይሄ የኔና የኤፍራታ ጉዳይ ነው።
ገኒ አሁን በጣም ደክሞኛል፣ ተኛ። ስትወጪ በሩን ዝጊው።
አንቺ ምን አይነት ንቀት ነው? እኔ እያወራሁሽ እኮ ነው።
እኔ ደግሞ ማውራት አልፈልግም።
በቃ ውጭ አለችሽ አይደል? ማረፍ ትፈልጋለች። ውጭ። አዎ በቃ እንውጣላት።
እንዴ ምን ሆናችኋል? ለምን ትደነግጫለሽ? እኔ እኮ ወደ ላይ እየወጣሁ ድምፅ ስሰማ ማነው በዚህ ምሽት የመጣው ብዬ እኮ ነው የቆምኩት። እኔ የምለው ቆይ ግን አንቺ ከማን እየሸሸሽ ነው በዚህ ምሽት ቀስ ብለሽ የምትራመጂው?
አረ ከማንም እየሸሸው አይደለም እንዴ። ቆይ አንቺ ምን አገባሽ? ከማንስ ብደበቅ እንዴ?
እንዴ ያገባኛል እንጂ ምንም ቢሆን እኮ አሁን ላይ አንድ ላይ ነው የምንኖረው አይደል እንዴ? ያው ባንፈልግም ዘመድ ሆነናል።
ዘመድ ማን ጋር? እኔ ጋር? እሱ ሲያምርሽ ይቀራል። ስሚ፣ እኔ በተፈጥሮ ዘመድ የሚባል ነገር አልወድም።
እሱስ ታስታውቂያለሽ።
ደግሞ ሳልነግርሽ ኤፍራታ እየፈለገችሽ ነበረ።
ኤፍራታ ለምን ፈልጋኝ ነው? ቆይ ስለ እኔ ምን የነገረችሽ ነገር አለ እንዴ?
አረ ምንም አላለችኝም። ምን ነው እኔ የማላውቅ የተፈጠረ ነገር አለ እንዴ?
አረ ምንም ነገር የለም እንዴ። ይልቅ አንድ ውለታ ዋይልኝ። ሉሊት መታለች ወይ ብላ ከጠየቀችሽ አልመጣችም አላየኋትም በያት። በቃ እኔ እዚህ ቤት አላደርኩም አሉ።
ጨዋታው በይፋ ተጀምሯል። ወይዘሮ ሉሊት አሁን ቀን በቀን ሰቀቀን የምሆንብሽ።
አየክ አይደለ እንዴት እንዴት እያደረጋት እንደሆነ።
ቤዝ እባክሽ ተረጋጊ፣ እንደዚህ አትሁኚ።
እንዴት እንዴት አደረገኝ? ለነገሩ አንተ ነህ ጥፋተኛው።
ፈጣሪ ሆይ፣ ልክ ነሽ። እኔ ነኝ ያጠፋሁት። እሺ በቃ ይቅርታ አድርጊልኝ።
እንዴት እንዴት ነው የሚያደርጋት? ክፍሏ ገብቼ እኮ ገፍትራ ነው ያስወጣችኝ። ይሄ ቤት እኮ የኔ ነው። ማንም እየመጣ ሊፈነጭበት አይችልም።
አንቺ ምንም አላጠፋሽም፣ አልተሳሳትሽም፣ ልክ ነሽ። ግን ደግሞ እንደዚህ በመሆን ለውጥ አታመጭም።
ምንድን ነው የሚያስቅሽ?
ሉሊት መታለች።
አዎ እየተንሻኮከች ስትገባ አይቻታለሁ።
ያንቺን ስም ስትሰማ እንዴት እንደሆነች ብታይ አንቺ ራሱ ትስቂያለሽ።
ቀኑን ሙሉ ከኔ ስትደበቅ ነው የዋለችው። ለዛ ነው አሁንም ሲመሽ ጠብቃ የመጣችው።
እኔማ በረንዳ ላይ ሆኜ ስትገባ ሳያት እኮ ወረድኩና ደረጃው ላይ ጠበቅኳት። ከዛ ሰው አለ የለም ብላ ሹክክ ብላ ስትገባ እኔ ደረጃው ላይ ቆሜ ስተኝ እንዴት እንደደነገጠች ብታያት አንቺ ራሱ ትስቂያለሽ።
እኔ እንደዛ ያዙኝ አልያዙኝ እያልኩ ስሳቀቅ ነበር። መፍራት ምን እንደሚመስል ማወቅ አለባት።
ኤፍራታ እየፈለገችሽ ነበር ስላት ምን እንዳለችኝ ታውቂያለሽ?
ምን አለች?
አንድ ነገር ብቻ ተባበሪኝ፣ ከጠየቀችሽ አልመጣችም የለችም ቢያት አላለችኝ መሰለሽ?
ታያት እንደዚህ እየተሽለኮለኮች ትቆይ። አሁን እኔ ለእሷ የማባክነው ጉልበት የለኝም። መፍራቷ ብቻ በቂ ነው።
እባክሽ ኤፉ አትሙጪ፣ እባክሽ አትሙጪ ኤፉ፣ የኔ ጨረቃ አትሙጪ፣ አትሙጪ የኔ ጨረቃ። አትሙጪ፣ አትሙጪ እባክሽ የኔ ጨረቃ አትሙጪ፣ አትሙጪ እባክሽ፣ እባክሽ፣ እባክሽ የኔ ጨረቃ አትሙጪ፣ አትሙጪ እባክሽ። እባክሽ ኤፉ እንደዚህ አታድርጊ። ኤፉዬ እባክሽ ተነሽ። ኤፉ እባክሽ የኔ ጨረቃ እባክሽ ተነሽ። ኤፉዬ እንደዚህ አታድርጊ እባክሽ። እባክሽ ተነሽ ኤፉ፣ እባክሽ፣ እባክሽ እንደዚህ አታድርጊኝ እባክሽ የኔ ጨረቃ።
ተመስገን አምላኬ፣ እንኳን እንደ ህልሜ ያልሆነ። ስሚኝማ የኔ ጨረቃ።
ወይዬ የኔ ናታን።
እኔና አንቺ ወደፊት ተጋብተን ብንኖር ምን አይነት ህይወት የምንኖር ይመስልሻል? ወይም ደግሞ ምን አይነት ህይወት እንድንኖር ትፈልጊያለሽ?
ቆይ ስለዚህ ነገር ላናወራ አልተነጋገርንም ነበር? ለምንድን ነው የማይሆን ሀሳብ እንዳስብ የምታደርገኝ?
በእናትሽ ይፉ ስሞትልሽ፣ እኔ ከዚህ በፊት እንደዚህ ለምኜሽ አውቃለሁ?
ኡፍ የኔ ናታን፣ እሺ በቃ አንተን ደስ ካለ እነግርሃለሁ።
አመሰግናለሁ የኔ ቆንጆ።
እኔ ወደፊት እንዲኖረን የምፈልገው ህይወት ማንም የሌለበት፣ ምንም የቤተሰብ ጣልቃ የሌለበት ህይወት እና ደግሞ ቤተሰብ ምንም ሳይደግፈን በራሳችን ሁሉን ነገር የምናደርግበት ህይወት፣ በፍቅር ከኖሩ አይቀር ልክ እንደ ኤፍራታና እንደ ናታን ነው እንዲሉን። ከዛ ደግሞ ልጆች ብንወልድ፣ ማለቴ ልጆች ለመወልድ ብቁ ከሆንን፣ በመጀመሪያ እኛ ወላጆች ለመሆን ልጅ ወልደን ለማሳደግ ብቁ ነን የሚለውን ጥያቄ እንመልሳለን። ከዛ በልጆቻችን የተነሳ እንጨቃጨቃለን።
እንዴ ለምንድን ነው የምንጨቃጨቀው?
የእውነት እኮ ጸብ አይደለም፣ የፍቅር ጸብ ነው። በዛ ላይ ደግሞ በትዳር ውስጥ ጭቅጭቅ ያለ ነገር ነው። እንደዛ ካልሆነ ቀኑ እንዴት ይሄድልናል?
ስለዚህ ቀንሽ እንዲሄድልሽ የምትፈልጊው ከኔ ጋር በመጨቃጨቅ ነው ማለት ነው።
እና ታዲያ ከአንተ ጋር ካልተጨቃጨቅኩ ቀኑ እንዴት ይሄድልኛል?
በእኔ ነው የምትዝናኚው?
ግን ከአንተ ጋር ከሆንኩ እንዴት ሆኜ ብኖር ደስተኛ ነኝ። እውነት ለመናገር ከአንተ ጋር ምንም ሆኜ ብኖር አይከፋኝም። ብናገኝም ብናጣም ከአንተ ጋር ደስተኛ ሆናለሁ። ግን የበለጠ ሙሉ የሚሆነው እንዴትም ብዬ እንዴትም የወለዱኝ ወላጆቼ ማግኘት ስችል ነው። ካልሆነ ግን ሁሌም ባዶነቴና ቤተሰብ አለመኖሬ ይሰማኛል። አንተ እኔን ለማስደሰት ብትሞክር እንኳን ሙሉ ደስተኛ ልሆን አልችልም።
እኔ እንድታገኛቸው አግዝሻለሁ። አይደለም ማድረግ የምችለውን የማልችለው ቢሆን እንኳን እሞክራለሁ። ኤፍራታ፣
እንዴት እንደተቃጠልኩ እኮ ስላልገባሽ ነው። መድኃኒቱ ሲጀመር ምንም አይሰራም። እኔ እንዲያፈቅረኝ ነው እንጂ ጅልና ከካም እንዲሆን ነው እንዲህ ነው ያድርግልኝ አልኩት። ተይኝ እስቲ እባክሽ።
እባክህ እንዳትለቀኝ። እኔ ምንም ነገር ቢሆን መቋቋም እችላለሁ። አንተን ማጣት ግን መቋቋም አልችልም። እባክህ እንደዚህ አታድርግ። እባክህ ከዚህ በኋላ እንዳትጎዳኝ።
እዚህ ምን ቆይ አንቺ ለምን አታይኝም? ባለቤቴንስ ለምን አታዩም?
ሚስጥረኛዬን ከምታስቢው በላይ አፈቅረዋለሁ። እሱም በጣም ነው የሚያፈቅረኝ። ቆይ እንዴት ነው እንደዚህ እንደሆነ ያደረግሽው? ከቀናት በፊት ሲያወራኝ እኮ እንደዚህ አልነበረም። ንገሪኝ፣ እንዴት ነው አንቺን አልፈልግም የአንቺ ፍቅር ወጥቶልኝ አንድ ላይ ማድረግ የቻልሽው እንዴት ነው? ንገሪኝ።
እውነት ናታን ያንቺ ፍቅር ወጥቶልኛል አለሽ? አልፈልግሽም አለሽ? የምር አልፈልግሽም አልካት? ፍቅርሽ ወጥቶልኛል አልካት?
የኔ ናታን ይቅርታ፣ ስለ አንተና ስለ እኔ ያለፉ ጣፋጭ የፍቅር ጊዜያቶች እያስታወስኩ መታ አጠገቤ መቆምህን እንጂ ውሃ ይዤ እንደነበር ረስቼው ነበር።
ግን ደስ ይል ነበር።
ማለቴ ያጋጥማል። በቃ እኔ ልብሴ ልቀይር።
አዎ ቶሎ ቀይረው፣ ብርድ እንዳያስመታ።
አንቺ ምን አገባሽ? ቢታመምም ደግሞ እኔ ሚስቱን እንከባከበዋለሁ። በማያገባሽ ጥልቅ አትበይ።
አንቺ ብታገቢውም ባልሽ አደረግሽው እንጂ አፍቃሪሽ ማድረጋችን ምንም ያህል አስፈራርተሽ ወይም ሌላ ነገር አድርገሽ የአንቺ ማድረግ ብቻም። አሁን ግን ናታን ልቦ የሚመታው እኔን ሳይ ብቻ ነው።
ቆይ የኔን ህይወት ካላበላሸሽ እንዳትኖሪ ተብለሻል እንዴ?
እኔ ማንንም ህይወት የመበጥበጥ ሀሳብ የለኝም፣ ያንቺንም ቢሆን። ግን አሁን እኔ የድሮዋን ኤፍራት አይደለሁም። የሚወደኝን ሰው እወዳለሁ፣ የሚጠላኝን ደግሞ በዛው ልክ እጠላለሁ።
እቺማ ኤፍራት አይደለችም።
ወንድሜ ቆይ ምን ሆነሃል? ለምንድን ነው እንደዚህ የምታይኝ?
ደግሞ እናንተ ምን የሚታይ ነገር አላችሁና ነው የማያችሁ? እንደውም እናንተ ከመምጣታችሁ በፊት ይሄ ቤት ሰላም ነበር። እናንተ ከመጣችሁ በኋላ ግን ድብልቅልቅ ወጥቷል። እንደውም መቼ አግኝቼ በነገርኳችሁ እያልኩ እያሰብኩ ቀን እየጠበኩ ነበረ። ስለዚህ ወንድምሽን ግቢና ንገሪው። እኔ ደግሞ የዚህ ቤት ትልቅ ሰው ስለሆንኩ የቤቱ አስተዳዳሪ እንደሆንኩ ንገሪው። እሺ፣ እኔ ትልቅ ኃላፊነት አለብኝ።
አዎ አንቺ ልክ ነሽ። ይሄ ቤት በጣም ስርዓት አልበኛ ሆኗል እና ይህን ነገር ደግሞ ማስተካከል የምትችይው አንቺ ነሽ። እኔ እንደውም ምን አሰብኩ መሰለሽ፣ አንቺ የውጭውን ስራ ትተሽ ቤቱን ብትቆጣጠሪ፣ ማለቴ ቤቱ ላይ ትኩረት ብታደርጊ።
ስሚ፣ እኔ እንዳንዳንድ ሴቶች ሁለት ስራ አብሮ መስራት የማልችል ሴት አይደለሁም። እሺ፣ ሁለቱንም ስራ በተመሳሳይ ሰዓት አብሮ ማስኬድ የምችል ሰው ነኝ።
አዎ ገባኝ። በቃ እኔ ከወንድሜ ጋር ማውራት አለብኝ። አንቺም ስራ ያለብሽ ይመስለኛል።
በቃ ልሂድ፣ እኔም ስራ አለብኝ።
የቤቱ አስተዳዳሪ መሆን የምትችይው ሰው በር ላይ ሆነሽ ወሬ በማዳመጥ ነው እንዴ?
አይ እኔ እኮ ወሬ ለመስማት አይደለም አልነበረም የመጣሁት። እንዴ
እና ምን ለመሆን ነበር የሰው በር ላይ የተለጠፍሽው?
አንቺ እኔ እንዴት ነው የምታወሪኝ እንዴ? ታላቅሽ እኮ ነኝ እንዴ። እንደዚህ አይነት ስርዓት በጎደለው አነጋገር አታናግሪኝ።
እሺ እኔ ካልደረስሽብኝ አልደርስብሽም። አሁን ወደ ራስሽ ስራ መሄድ ትችያለሽ።
ብሄድ ባልሄድ አንቺ ምን አገባሽ?
ቆይ ይህቺ ምን አይነት ወሬ የተጠማች ሴትዮ ናት? በቃ እሷ እያለች ምንም ነገር ማድረግ አይቻልም አይደለ? ደግሞ እኮ አታፍርም። ራሷን እንደ ትልቅ ሰው ታያለች። ህፃን።
ቆይ ለምንድን ነው ከዛ ሴትዮ ጋር ማትስማሙት? ምንድን ነው ማያስማማችሁ ነገር? በቃ ለምን አታያትም? ባህሪዋን ካወቅሽ ደግሞ።
ኧረ ልተዋት? እሷን መቼም አልተዋትም። እንደውም እሷ ላይ የድሯ ተንኮለኛዋንና መጥፎን ጽዮን ነው መሆንባት።
ቆይ ይህን ያህል ምን አደርጋሽ ነው? ስለ እሷ ስታወሪ በጣም ስሜታዊ ትሆኛለሽ። ዓይንሽ ውስጥም የማየው ከባድ በቀል ነው።
እሱን አሁን አልነግርም፣ ግን ነገሮች ሁሉ አንድ ቀን እውነታቸው መገለጡ አይቀርም። የእኔ ትሰማዋለህ። ይልቅ አሁን ይሄን ተወውና አንተና ኤፍራታ መሀል ምን ተፈጥሮ ነው? ሁለታችሁም እየተሯሯጣችሁ ወደ ክፍላችሁ ገባችሁ። በዛ ላይ ደግሞ ሁለታችሁም በውሃ በስብሳችኋል። ወንድሜ ንገረኝ እንጂ እኔ እያወራሁ ባሰብ ጥለኝ ትሄዳለህ እንዴ?
እህቴ አንድ እውነት ልንገርሽ፣ ማለት ካሳቅሽብኝ
ምንድን ነው ንገረኝ።
ከሆነ ሰመመን እየነቃ ያህል እየተሰማኝ ነው። እፉ ውሃውን ፊቴ ላይ ስትረጭ ውሃው ከማፈን ይልቅ ከዓይኖቿ ውስጥ የሚወጣውን ብርሃን ሳይ ነበር። ተኝቼ እሷም አጠገቤ ተኝታ እየቀሰቀሰችኝ ያህል ይሰማኝ ነበር።
ቆይ ወንድሜ እስከ ዛሬ ቤዛን ወደድኳት የኤፍራታ ፍቅር ወጣልኝ ስትል የነበረው እውነት ነው እንዴ?
ታዲያ በዚህ ቀልዳለሁ እንዴ?
አይ እኔ ይህንን አላምንም። አንተ ኤፍራታን ትተህ በፍጹም ቤዛ ልታፈቅራት አትችልም።
ቆይ ለምንድን ነው ማታምኚኝ? አንቺ ካላመንሽ ማን ያምነኛል? እዚህ ሁሉም ሰው እየቀለድኩ ነው የሚመስለው። ለምን? እንዴት በእንደዚያ ነገር ውስጥ እንዴት ይቀለዳል ብላችሁ ታስባላችሁ? አሁን እኔ ጭንቀት ውስጥ ነኝ፣ ግራ ተጋብቻለሁ። ኤፉን ሳያት በጣም ይጨንቀኛል። መተንፈስ እንኳን ነው የሚያቅተኝ። ምን እንደሚሰማኝ እንኳን አላውቅም። ቤዛን ደግሞ አፈቅራታለሁ።
ቆይ እኔ የምልህ ወንድሜ ይሄ የሚያሳክክ ነገር መቼ ጀመረ ይመስልሃል?
ማለቴ በዛው የተለየ ምግብ የበላኸው ካለ እና ብቻህን የበላህበትን ቀን ታስታውሳለህ?
አሁን ላይ እኮ ምግብ የምታዘጋጅልኝ ቤዝ ናት። አልፎ አልፎ ካልሆነ በቀር አብዛኛው ጊዜ ከኔ ጋር ነው የምበላው።
ውይ በስመ አብ ወልድ፣ ምን አይነት ሀሳብ ነው የማስበው?
ቆይ ምን አስበሽ ነው?
አረ ምንም፣ ተው ወንድሜ። አይደለም ላወራ ይቀርና ማሰብ የራሱ ልክ አይደለም። ይሄ የሰይጣን ሀሳብ ነው። ምን ነው የሚሆነው? በስመ አብ።
ቆይ እኔና አንቺ አንድ ላይ መሆን የለብንም? በቃ ከዚህ በላይ መጣላት ያለብን አይመስለኝም።
እውነትሽን ነው። በዚህን ጊዜ ነው አንድ ላይ መሆን ያለብን። ግን አንቺ ደግሞ ከጠላቶቼ ጋር መች እንደምትገለበጭም አላውቅም።
ለእሱ አታስቢ። እኔ የምፈልገው የኤፍራታ መጥፋት ብቻ ነው። ከፈለገሽ ሞታ፣ ከፈለገሽ ደግሞ ከዚህ ሄዳ ብቻ ከህይወቴ እንድትወጣ ነው የሚፈልገው።
የእኔም ፍላጎት እሱ ነው። ቆይ ምንድን ነው ማድረግ ያለብን? አንቺ ጋር ሀሳብ አለ?
የኔ ውድ፣ እኔ ለመሳም እኮ መነሳት አይጠበቅብሽም።
በቃ ስራ አለብኝ ልሂድ። አቶ ያፌት ሰሞኑን ደግሞ ጠፍተሃል። እንገናኛለን።
አንተ ውሻ፣ ቆይ ምን አባህ ልትሰራ ነው የመጣው?
ናፍቀሽ ከምታስቢው በላይ ገላሽ በጣም ናፍቆኛል።
አንተ ዝም በል፣ ሰው እኮ ይሰማሃል።
እንዴት ነው እህትሽ መጣች የሚባለው ነገር እውነት ነው እንዴ?
አዎ፣ ስለ እሱ አንተ ምን አገባ? ይመለከታል?
በጣም ቆንጆ ናት። ታውቂያለሽ፣ የለቅሶ ጊዜ ቤታችሁ ከመጣሁ በኋላ ልክ እንዳየኋት ነው በፍቅሩ የወደቅኩት። አሁን ራሱ የመጣሁት መታለች ስለተባለ ነው። እስካያት እንዴት እንደጓጓ በእናትሽ።
አሁን ስልችት አለኝ። አንተን ተወኝ አትተወኝ ማለት ስልችት ነው ያለኝ። ከአንተ ጋር የምታገልበት ምንም አቅም የለኝም።
ቆይ ለምን አትነግሪኝም? ምንድን ነው እያሰብሽ ያለሽው?
አንድ ሀሳብ ደጋግሞ ወደ ጭንቅላት እየመጣ ነው፣ ግን አሁን ልነግርህ አልችልም።
ለምን? ንገሪኝ እንጂ።
አይ በቃ እሱን ተወው። አንድ ጥያቄ ልጠይቅህ ነበር።
ምንድን ነው? ጠይቂ።
ዳጊን ስለ ቢኒያም ጠየቅነውና አንድ አብሮ አደጉ አሳሰሩት እንደነበር ነገረን። አንተም ስለዚህ ነገር ታውቃለህ እንዴ?
ዳጊ? ዳጊ ማን ነው?
ዳጊ የኔ ልጅ ነው።
እሱን እሺ አወቅኩት። ታዲያ እንዴት ስለ ቢኒያም ይሄን ሁሉ ነገር ሊያውቅ ቻለ? እርግጠኛ ነኝ እንዲከታተል አዛችሁት ነው አይደል?
ቢኒያም የዳግም አጎት ነው። የዳግም አባት ለቢኒያም ታላቅ ወንድሙ ነው።
ምን? ቢኒያም የዳጊ አጎት ነው? ቆይ ለምንድን ነው እንደዚህ ነገሮች እንዳረገ እየተጠላለፉ ያሉት? አሁን ገባኝ። ኤፍራታ ይሄ ነገር አጋጣሚ ነው ወይስ አስበህበት ነው ሁለታችንም ያወቅከው ያለችው ለዚህ ነው። ቆይ ግን ከእሷ ጋርስ እንዴት ነው የተዋወቁት? ንገሪኝ። ያለችበትን ያውቅ ነበር አይደል?
አዎ፣ ግን ያንተ ጨረቃ እንደነበረች ያወቀው ዘግይቶ ነው። ማለቴ በቃ ኤፉ የተደበቀችው ዳጊ ጋር ነበረ። ዳግም ደግሞ እሷንና መሰሎቿን ለማዳን በምናደርገው ትግል ላይ ቢኒያምን እንዲያግዘን ጠየቀው። ቢኒያም ደግሞ ወንጀለኞቹ እነማን እንደሆኑ ሲያውቅ የወንድሙ ልጅ እንዳይጎዳ ሲል ኤፍራታን ከቤቱ እንድትወጣና ከእሱ እንድትርቅ አስጠነቀቃት። ከዛ ዳግም ወደ ቤት ሲመለስ ኤፍራታ የለችም። ራሷን ቀይራ ለ2 ቀን ጎዳና ላይ አደረች።
እዛ ነው መጥቶ ይቅርታ የጠየቀኝ። እኔ አንተን ማጣት አልፈልግም፣ አንተ ትልቅ ዋጋ የምሰጠውን ነገር ከአንተ አርቄያለሁ ያለኝ ለዛ ነው። እኔ ደግሞ ምንም የበደልከኝ ነገር የለም አልኩት። እሱ ግን የኔን ጨረቃ ጎዳና ላይ ያሳደራት።
የኔ ጨረቃ አልክ የኔ ወንድም፣ አንተ በምንም ሁኔታ ውስጥ ብትሆን፣ በምንም ችግር ውስጥ ብትሆን እሷ ልጅ ከልብ ማስወጣት አትችልም። ፍቅር ከልብ ከሆነ በምንም ነገር ሊቀየር አይችልም። ይልቅ አሁን በቃ ልብስን ቀይር፣ ብርድ እንዳይመታክ።
እሺ በቃ ሻወር ወስጄ ልምጣ።
ቆይ ግን አትክልት መስላት ነው እንደዚህ ያጠጣችክ? በዛውም በነካጃ እንድታደግ ብትኮተኩት ጥሩ ነበር።
ምንድን ነው ያልሽው አንቺ በረሮ? የሸወርሽ ይመስሉሻል? አዝኜልሽ ትቼሽ ነው።
ኧረ እባክህ ይሄ ሰበብ ነው።
እንደዛ ነው። ነይ።
ወንድሜ በእናትህ በጣም ነው የሚቀዘቅዘው። በእናትህ ልቀቀኝ ወንድሜ፣ በእናትህ ልቀቀኝ።
ማን በስብሶ ማን ይቀራል?
ሂድና ታዲያ እዚያ ያበሰበሰችን አበስብሳታ። ታዲያ እኔ ምን አገባኝና ነው በእናንተ መሀል የምጎዳው? ሲያስጠላ።
ይልቅ አሁን ልብስ ቀይርና ታች ወርደን ሰብሰብ ብለን ቁርስ እንብላ።
በቃ እሺ፣ አታለቃቅሽ።
አያስቅም፣ አትሳቅ። እንዴት እንዳበሰበስከኝ አየህ?
የኔ ውድ እህት በጣም እኮ ነው የምወድሽ።
ወደዛ አትሳመኝ፣ አልፈልግም። እንደውም እንዳንተ አይነት ወንድም እንዲኖረኝ አልፈልግም እኔ።
ኧረ እባክሽ አትፈልጊ።
ብዙ ነገሩ ቢቀያየርም አሁንም ድረስ ለእኔ ያለው ፍቅር አለ። እኔ እንደማፈቅረው ሁሉ እሱም በጣም ያፈቅረኛል። ግን ደግሞ ከኔ ጋር እንዳይሆን የሆነ የሚይዘው ነገር ያለ ይመስለኛል። ቤዛ እንዲያገባት እንዳስገደዱት ሁሉ አሁንም እያስፈራሩት ያለ ይመስለኛል።
አስፈራርቶት ነው አይደል? እኔም እኮ ጠርጥሬ ነበር። የኔ ልጅ ናታንን ባንቺ አስፈራርተውት ሁለቱም ቤዛና እሱ እንዲጋቡ ያደረጉት አጋቾቹ ምን ይጠቀማሉ?
መታገት? ቆይ አንቺ እንዴት ልታውቂ ቻልሽ?
አይ ያው ጽዮንና ናታን ሲያወሩ ሰምቼ ነው። ከዛ ነገሩኝ ብዬ ሳስጨንቃቸው አንቺን አጋቾቹ እንዳገቱሽና ከሌላ ሰው ጋር እንደተመሳሰልሽባቸው ከዛ ደግሞ ሲያውቁ እንደለቀቁሽ ነገሩኝ። እኔ ደግሞ አላመንኳቸውም ነበር።
ለምን አላመንሻቸውም? ማለቴ ምን ለማግኘት ይዋሻሉ ብለሽ አሰብሽ?
አንዳንድ ጊዜ ከጭንቅላትሽ በላይ ልብሽን ታዳምጫለሽ። ልብሽን ስታዳምጪ ደግሞ ልብሽ ወደ እውነተኛው ነገር ይመራሻል። ለዛም ደግሞ እኔ ከጭንቅላቴ በላይ ልቤን አመንኩኝ። ስለዛ አላመንኳቸው። አንዳንድ ጊዜ ከጭንቅላት በላይ ልብን ማዳመጥ እውነቱ እንድታቂ ያደርግሻል። እኔም ልቤን ሳዳምጥ የሚሰማኝ ነገር በጣም መጥፎ ነገር ነበር።
ስለዚህ ልብሽን አታዳምጩ። እኔ ልቤን ባዳመጥኩት ቁጥር እጎዳለሁ። ልቤን ሳዳምጠው ፍቅር ኃያልና ጥልቅ መሆኑን ሳስብ፣ ጭንቅላቴ ግን ሀሳብሽ ሁሉ ቅዠት ነው፣ የምታስቢው ነገር ሁሉ አይሆንም ይለኛል።
የኔ ልጅ ስለ ፍቅር ኃያልነት ስንቴ ነው የነገርኩሽ? ፍቅር እኮ በቃላት ከሚገለጸው በላይ ታላቅ ኃይል ነው። ፍቅር ማለት ታጋሽ ነው። ፍቅር አስተዋይ ነው። ፍቅር የራሱን አይፈልግም። ፍቅር በቃላት የሚገለጽ ነገር አይደለም። እግዚአብሔር ለሰዎች የሰጠው ትልቁ ነገር ቢኖር ፍቅር ነው። እሱንም ከመንበሩ የሳበው ይሄ ታላቅ ፍቅር ነው። የተቃራኒም ጾታም ቢሆን እግዚአብሔር ነው የሰጠን እና ፍቅር ሰዎች እንደምንለው ተራ ነገር አይደለም። ፍቅር ዝም ብሎ የሚገለጽ ነገር፣ በቃላት የሚገለጽ ነገር አይደለም። እንዳልኩሽ ፍቅር አይቀናም፣ ፍቅር አይመካም፣ የራሱን አይፈልግም። ፍቅር ሁሌ ታጋሽ ነው። ፍቅር አስተዋይ ነው። እና ፈጣሪሽ ይሄንን የሰጠሽን ፍቅር ለሌሎች አሳልፈሽ መስጠት የለብሽም። እሱ የሰጠሽን ፍቅር መንከባከብ ነው ያለብሽ። ጊዜው ይርዘም እንጂ ይህን ፍቅር ደግሞ መልሰሽ ታገኘዋለሽ። ተስፋ መቁረጥ እኮ ትክክለኛ የሰውኛ ባህሪ አይደለም። ለምን ብለሽ ነው ተስፋ መቆርጭው? ሰው ያለ ተስፋ መኖር አይችልም። ተስፋ ከቆረጥን እኮ የነገን ማንነታችን ልናይ አንችልም። የነገን ዓላማችን ልናሳካ አንችልም። ሰው የሚኖረው በተስፋ ነው። ተስፋ ከቆረጥሽማ ባዶ ነሽ።
ገኒ፣ ይህ ሁሉ ነገር ሳላውቅ ቀርቼ ይመስልሻል? ግን ደግሞ በቃ ነገሮች ሁሉ ተስፋ እንድቆርጥ ያደርጉኛል።
ያፌት እንዴት አደርክ?
ጽዬ እንዴት አደርሽ? ሁላችሁም አላችሁ እንዴ? እኔ እኮ ቤቱ ጭር ሲል ጊዜ ግራ ገባኝ።
ያ ሁሉም ሰው በራሱ ስራ busy ሆኖ ነው የሚሆነው። ወንድሜ ደግሞ ከኤፍራታ ጋር ሲቀላለድ ውሃ ደፍታበት ልብስ ለመቀየር ሻወር እየወሰደ ነው።
ሲቃለዱ አይደለም፣ ሆን ብላ ትኩረት ለመሳብ ብላ ነው። ደግሞ እሱም እሷን አይፈልጋትም። እሱ የኔና የኔ ብቻ ነው።
ለምን? እሷን የሚያፈቅራት እኮ አሁን አይደለም ገና ድሮ ነው። እና ምን አዲስ ነገር ተፈጥሮ ነው አሁን ላይ አንቺን ሊያፈቅርሽ የሚችለው? መቼም በዚህ ዘመን መስተፋቅር የሚባለው ነገር አይኖርም አይደለም? ለዛውም ደግሞ በዚህ በሰለጠነ ከተማ ላይ።
አንቺ ምንድን ነው የምትይው? እሱ ነገር ካፈ ታሪክ የዘለለ ነገር አለው እንዴ?
እኔ እንጃ፣ እኔ አላውቅም። ያፌት ስለዚህ ጉዳይ ምን ትላለህ? ይሄ ነገር አፈ ታሪክ ብቻ ነው ወይንስ የእውነት አለ?
ሲወራ እንደሰማሁት ከሆነ የሰይጣን ስራ ስለሆነ ለጊዜው ሰውን ለመሸወድ ወይም ወደ ራስሽ ለማቅረብ ሊሰራ ይችላል። ብቻ ግን ሁሉም ምርጫ አንቺ ነው። ወይ ፈጣሪን ወይ ሰይጣንን መምረጥ እንደማለት ነው።
በስመ አብ ግን አስበዋል? ለትንሽ ቀን ደስታ ብለህ ራስን ስሸጥ፣ ይሄማ ከሞትም በላይ ሞት ነው።